በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩኝ እነሆ ካሁን በፊት ጸሎት ምንድን ነው የተሰኘ ክፍል አንድን አቅርቤላችሁ ነበረ። ለዛሬ ክፍል ሁለትን አነብላችኋለሁ። እግዚአብሔር አምላክን የምትወድ የምታፈቅር ከሆነ ትጸልያለህ። ከጸለይክ ደግሞ ፍቅረ እግዚአብሔር በውስጥህ ያድጋል። እስቲ በዚህ ፍቅር የተቀጣጠለና ልብ የሚነካውን የዳዊትን ጸሎት አስተውል። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። መዝሙረ ዳዊት መዝሙር 62 ከቁጥር 1። ዋላ ወደ ውሃ ምንጮች እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላኬንስ ፊት መቼ አያለሁ? መዝሙረ ዳዊት መዝሙር 41 ከቁጥር 1 እስከ 2። በእውነት ዝናምን እንደምትናፍቅ ደረቅ መሬት እግዚአብሔር መናፈቅና መጠማት ይህን አይደለምን? ፍቅር የተለየው የቃላት ብቻ የሆነ ጸሎት ፍሬ ቢስ ስለሆነ ፍቅርን የማያውቁ ሰዎች ይጸልያሉ፣ ነገር ግን መጽናናት አይሰማቸውም። ደግሞም እግዚአብሔር የዚህ አይነት ሰዎችን ይህ ሕዝብ በአፉ ወደ እኔ ይቀርባል፣ ልቡ ግን ከኔ የራቀ ነው። ትንቢተ ኢሳይያስ ምዕራፍ 29 ከቁጥር 13። ስለዚህ ወንድሜ ሆይ ጸሎትህ በፍቅር የተቀመመና የጣፈጠ ይሁን። ውሱን ፍጡር ሆነ ሳለ ለማይወሰነው አምላክ ያለህን ናፍቆት የምትገልጽበት መንፈሳዊ መንገድህ ስለሆነ፣ ውስጣዊነት ነፍስህ ወደ መገኛዋና እረፍቷ የምትጠማው ጥማት ስለሆነ በተሰበረ መንፈስና በትሁት ልቦና ከጌታ ጋር ተነጋገር። እግዚአብሔር የሚቀበለው ጸሎት በንጽህና በተሰበረ ልብ የሚቀርበውን ብቻ ነው። የኃጥአን መስዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። መጽሐፈ ምሳሌ ቁጥር 15 ከቁጥር 8። በከንቱ ለሚደክሙ ክፋት ለመላባቸው ሰዎች እግዚአብሔር እንዲህ ይላል፣ እጃችሁን ወደ እኔ ብትዘረጉ ዓይኔን ከእናንተ ሰውራለሁ፣ ልመናም ብታበዙ አልሰማችሁም፣ እጆቻችሁ በደም ተሞልተዋልና። ኢሳይያስ ምዕራፍ 1 ከቁጥር 15። ስለዚህ ኃጢአት የከበደው የተጨነቀ ሰው ምን ማድረግ አለበት? መልሰኝ እኔም እመለሳለሁ ይበል። ኤርምያስ 32 ከቁጥር 18። ጸሎት ኃጢአተኛን ወደ ንስሐ ወደ አምላኩ ረድኤት እንዲገባ የሚረዳ በር ነው። ማር ይስሐቅ ስለዚህ ነገር ሲናገር ከጸሎት በቀር ንስሐ መግቢያ በር አለ ብሎ የሚናገር ቢኖር እርሱ በሰይጣን የተታለለ ነው ይላል። ታዲያ ምን ትጠብቃለህ? የእግዚአብሔር ሰው ሆይ ጸልይ፣ በንስሐ ወደ ክርስቶስ ቅረብ። እርሱ ያለ እኔ ምንም ልታደርጉ አትችሉም ብሏልና። የዮሐንስ ወንጌል ምዕራፍ 15 ከቁጥር 5። ጸሎት እግዚአብሔር እንዲያነጻን እንዲቀድሰን ልባችን የምንከፍትበት ቁልፍ ነው። ይህም የእግዚአብሔር ምሕረት ሽቶ በተሰቀለ ሕሊና በተከፈተ ልብ ጌታውን የለመነውና የሚፈልገውን ተቀብሎ በደስታ ወደ ቤቱ የተመለሰውን የቀራጩን ጸሎት ያስታውሰናል። ሉቃስ ምዕራፍ 18 ከቁጥር 13። አንተም ዛሬ መጸለይ ያለብህ ጸሎት ይህ ነው። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና። መዝሙረ ዳዊት መዝሙር 50 ከቁጥር 2። ይህን እያልክ ከልብህ የሚመነጭ እንባህን ብታፈስ አዲስ ልብ እሰጥሃለሁ፣ አዲስ መንፈስ በውስጥህ አኖራለሁ፣ የድንጋይንም ልብ ከሥጋህ አወጣለሁ የሚለውን የእግዚአብሔርን ቃል መስማት ትችላለህ ይላል። ክፍል 3 ይቀጥላል። ወስብሐት ለእግዚአብሔር።